ስሜ አይናለም ስንታየው ነው። የተወለድኩት አርሲ ክፍለ ሀገር ሽርካ ወረዳ ይባላል። የመጣሁትም እዚህ ሀገር ያው ልጆቼን ለማስተማር የተሻለ ሀገር ነው ብዬ 6 ዓመቴ ነው። ያው ደፋ ቀና እያልኩ ልጆቼን እያስተማርኩ ነበር። መንታ ልጆች፣ የመጀመሪያ ልጆች የመንታ ናቸው። በሱ ላይ ይሄ ፍጽዬን የወለድኩት ባብዬን በአመቱ ነው። እኩያ ናቸው። ያው እንግዲህ እስካሁን ድረስ በደስታ ከልጆቼ ጋር እያሳደግኩ እየኖርኩ ነበር። እሱ በአጋጣሚ አልተቀየረም። ሁለታችንም የመንግስት ሰራተኛ ነበር። እኔ laboratory technician ነበርኩኝ ሀገሬ ማለት ነው። ያው በስራው አለም አንድ 7 አመት ቆይቻለሁ። ከዛ ያው የስራውን አለም ትቼ የመንግስት ሰራተኛ ነበርኩ። ያው ወደ ንግዱ ዘርፍ ነበርኩ። ያው ስራ እየሰራው ልጆቼን ማሳደግ ነው እንግዲህ። እሱ በአጋጣሚ ለስራ እዛው ሽርካ ወረዳ ነው፣ ጎቤሳ ከተማ ነው የሚኖረው። ወደዚህ ተቀይሮ አልመጣም። ያው ሁለታችንም ልጆቻችንን እንግዲህ እያሳደግን ነበር በሰላም። 1992 ነው የተጋባ ነው።
ስንት ልጅ
ሶስት፣ እስከሱ ሶስት ነው። ሁለቴ ነው የወለድኩት። አዎ።
ፍፄ የስንተኛ ልጃችሁ ነው?
ሁለተኛ ነው። ያው በአመቱ ነው የወለድኩት። እሱ እነሱም በወለድኩ መንታዎቹን በወለድኩ እሱም በአመቱ ያው እኩያ ነው። እኩል ነው ያሳደግኳቸው ማለት ትችያለሽ። እኩል ነው ያሳደግናቸው ሶስቱ ነው። እሱ እንደውም በቁመትም በምንም በሁሉም ነገር እሱ ነው የሚገዝፍና ትልቅ። አስተዳደጉ እንግዲህ እንደ ማንኛውም ህብረተሰብ ነው ያሳደግኩት። ያው አቅማችንን ባማከለ ነው ያሳደግነው። ያው በትምህርቱም ቢሆን መካከለኛ ከሚባሉ ልጆች ነው እና ያው ለትምህርቱ ያለው ጉጉት በጣም ከፍተኛ ነው። ትምህርት ቤቱ አይ ሽርካ ወረዳ እዚህ ሀገር ከገባው እኔ 6 ዓመቴ ነው። እሱ ያው እየተመላለሰ አብረን ነን ያለ ነው ማለት ያው ለበዓልም ሆነ በ15 ቀን አንዴ ይመጣል። ያው ያለመመቻቸት የዝውውር ማጣት ምክንያት ነው እሱ እዛ የሚኖረው ማለት ነው። እኔ ያው እዚህ ነው ከነሱ ጋር ሆነ ከቤተሰቦቼም ሌላም ቤተሰቦች አሉ፣ የወንድሞቼ ልጆች አሉ፣ አብረን ነው የምንኖረው። ያው በአብረን ነው እየተጋገዝን የምናሳድጋቸው። ያው በስራ ምክንያት ነው እዚህ ለዝውውር ስላልተመቻቸልን ነው እሱ ወደዚህ ያልገባው።
እሳቸው እዛው ነው የሚሰሩት?
አዎ፣ እሱ እዛ ነው የሚሰራው። እኔ እንግዲህ በምን ምክንያት ልበላችሁ እንግዲህ ህፃን ልጅ ገና ህፃን ነው፣ እንቅልፉን እንኳን ያልጠገበ ነው። ሰውነቱ ቁመቱ ረዘመ እንጂ ስለ ሀገሩ እንኳን ጠንቅቆ የማያውቅ ለጋ ነው ገና ምንም የማያውቅ፣ ስለ ፖለቲካ የማያውቅ፣ ስለ ሀገሩ እንኳን ጠንቅቆ የማያውቅ ነው። ከልጆቹ ኳስ ደጋፊ ነው፣ ሊቨርፑል ኳስ ደጋፊ እንጂ ሌላ ምንም አርሴናል፣ ሊቨርፑል ብሎ ቴሌቪዥን ኳስ ነው ሲያይ እንጂ የማየው ምንም ነገር የማያውቅ ነው ከኳስ ውጪ ከትምህርቱ ውጪ። እና ጓደኛ ከዚህ ከግቢ ውጪ ጓደኞች አሉት። ጠዋት እዚህ አብረው ነው ቁርስ በልተው እኔ እዚህ ጋር ቡና እየጠጣን እያለ በቃ ያው እንደምታውቂው ጓደኛሽ ከጓደኛሽ መለየት ያው ግርግር አለ ምናምን ሲባል እኛ ምንም ለነፍስ ግድያ የሚያደርስ ነገር ያለ ብለን ምንም እኔም እንደዚህ አልጠበቅኩም። ልጆቼን እንግዲህ ከቤትም አለማስወጣት እችል ነበር፣ ግን እንዲህ አይነት ነገር አደጋ ሊደርስብኛል ብዬ በፍጹም አንድ ቀንም አስቤውም አላውቅም። ያው ጓደኛ ነው፣ ከጓደኛ ጋር ወጣ አለ። በር ላይ ናቸው። የሰፈር ሰውም ግቢ ሰፈር በሙሉ ውጪ ነው ያለው። በምን ትጠራጠሪያለሽ? ግን በጩቤ ነው የወጉት አሉት። ማየትም አልቻልኩ። እንግዲህ ጓደኛው እንግዲህ አንደኛው የእሱ እኩያ ድንገት መጡብን አለ። ሜንጫ ይዘው ዱላ ይዘው የጦር መሳሪያ ነው እንግዲህ የያዙት። ጠዋትማ በዚህ ጋር ሲያልፉ አይቻለሁኝ። ማለት ከዚህ ከጀርባ ነው ያለፉት። ያው እንደ ማንኛውም ጊዜ ሰልፍ አድርገው ይመለሳሉ የሚል እንጂ እንዲህ በሰው ላይ እንዲህ አይነት አደጋ ይከሰታል ብዬ በፍጹም አላስብም። ይሄን ብታስቢ እኮ ልጆችሽን ከቤትሽ ትሰበስቢያለሽ። በዛ ላይ ደግሞ ብዙን ጊዜ አብረን ያለ ነው፣ በዚሁ ጋር ነው የሚያልፉት፣ የሚኖሩት እዚሁ ነው። ምን ብለሽ ታስቢያለሽ እንግዲህ? እና ያው ሲመለሱ አይቻቸዋለሁኝ። እኔም ወጥቼ ነበር በአጋጣሚ ወጣ ብዬ ተመልሻለሁ። ያው ቀጥ ብለው ወደ ቤታቸው ሲመለሱ አይቻለሁ። ግን ያው መሳሪያ ምናምን ይዘዋል። ይሄ የጦር ድምጽ የሌለው መሳሪያ ይዘዋል። ይሄ ሜንጫ የሚባለውን ይዘዋል። እንግዲህ ሲያልፉ እዛ ጋ የኛ የኦሮሞ ልጅ እዛ ደም ፈሷል እያሉ ነው ያለፉት። የኦሮሞ ልጅ ደም ፈሶ እናንተ እዚህ አትቀመጧትም ምናምን እያሉ ነው ያለፉት አሉ። በዛ አጋጣሚ እንግዲህ ውጭ ሲያገኟቸው ነው ነጥለውት ለብቻ ወቅተውት በዚህ በኩል ዞሮ መጣ ይሉናል፣ በዚህ በኩል ዞሮ መጣ ይሉናል። እኛ ደግሞ በአጋጣሚ እቤት ነበር። ወደ 9 ቤተሰብ ነው ቤት ያለ ነው። እሱ ብቻ ነው የተነጠለብኝ። እንግዲህ ወጣ ያለው አንደኛው ጓደኛው ነው የጠራው። አንደኛውም ወጥቶ ነበረ። እግሬ ልታጠብ ብሎ ነው የተመለሰው። አንደኛው ታላቅየው ወንድምየው ማለት ነው። እግሬን አላበኝ እግሬ ልታጠብ ብሎ ገባ እንዳለ ነው ድንጋይ በቃ እንደ ጉድ ጮኸ። ሲጮህ መስታወቱ ላይ ከሽ ሲል ነው በዚህ ጋር ነው የሚወረውሩት። ከዛ ወይኔ ብዬ ይሄ ህፃን ልጅ የሆነ የወንድሜ ልጅ ልጅ ነበር እዚህ፣ እሱን አስገባን። ከዛ በቃ ምን ፋታ የለውም ውርወራው። በሩን ብቲ ድንጋይ፣ የድንጋይ ናዳ፣ የድንጋይ ናዳ፣ ውጡ አትወጡም። አዎ በቃ እዚህ ጋር ነው በቃ የጦር አውድማው። እኔ ዳር ላይ ነኝ፣ እነሱ የሚያልፉት በዚህ ጋር ነው። በቃ ጦርነቱ እዚህ ጋር ነው ማለት ትችያለሽ። እንዲህ ቀስ ብለን በቀዳዳ ስናይ ልወጣ ነበር ልጄ ባብዬስ፣ ባብዬ ነው የምለው በልምድ ስሜ፣ በዘወትር ስሙ ባብዬ ውጪ ነው ልሙት ይግደሉኝ ብዬ ስል ሌሎቹ ደግሞ እግሬን ያዙኝ፣ እግሬን እጄን ያዙኝ። እንዴት ልውጣ? በቃ እኛ ምንድን ሞትልሽ እሱ ይሸሻል አሉ። ከዛ ልወጣ ስል ያዙኝ። ከዛ ዱላው እንደዛ ነው እንትን በቃ ስልሽ በወንጭፍ ነው እንደዚህ በቀዳዳ ቀስ ብለን ስናይ በእንትን በጃሪካን በጃሪካን ይዘው ነው ድንጋይ የሚወረውሩት። ማለት ሴቶችም አሉ ወንዶችም አሉ። ምንም ይሄ ነው የምትያቸው ነገር የለም። ከዛ በቃ አንቺም መሞት ካለብሽ እኛ ምንሙት አሉኝ። አንወጣም አትወጪም አሉ። ይገሉሻል በቃ አሉ። በረድ ሲል እየተከታተሉ ሌላም የወንድሞቼ ልጆች አሉ። ሲወጡ ትንሽ ከዚህ ዞር ብለዋል። ስናይ ባቢስ ስል የለም ደህና ነው የለም ማንም። ሁለት ሰዎች የተጎዱ አሉ። አንደኛውን እንደውም የወንድሜ ልጅ ነው አንስቶ ወደ ሆስፒታል ይዘውት የሄዱት በመኪና ማለት ነው፣ በጎረቤት መኪና። ባቢስ ስል አለ የተጎዱት ሁለት ሰዎች ብቻ ናቸው አሉ። የሆነ ሌላም አለ እዚህ ሰፈር ውስጥ ዘበኝነት የሚጠብቅ፣ እሱና ሀብታሙና አቡ ብቻ ናቸው የተጎዱት። ባቢስ ስል አይ ከመኪናው ጋር ሄዷል አሉ። ተታለልኩኝ በቃ እንደዛ ሲሉ ሰውየውን ይዞ ሄዷል አሉ። ለካስ እሱ ተወግቶ ሆዱን ይዞ ቀጥ ብሎ ብቻውን ወደ ክሊኒክ ሄዷል። እዛ በአባትየው ጋር ነው የደወለው። የኔን ስልክ ሰጠ፣ የአባቱን ስልክ ሰጠ። ማያንሳለት የኔን ማያንሳለት ልጄ ተወግቶ ለካ ደሙ እየፈሰሰ በሆዱ ሆዱን ይዞ ብቻውን ወደ ክሊኒክ ሄዷል። ልጄ አልደረስኩለትም። እኔ የራሴን ነፍስ አዳንኩኝ ቤት ሆኜ አላወቅኩለትም። ባብዬ የት ነው ስል አለ ይሉኛል፣ አለ ይሉኛል። ሰፈር ውስጥም ያወቁት ነገር የለም። ያው ነጠል አድርገው ነው የወጉት። ሆዱን ይዞ የረዱትም ሰዎች ነበሩ እዛው ክሊኒክ ሲደርስ። በወቅቱ ያው ስልሽ ይሄ ነው ስትያቸው፣ ጠጋ ብለሽ ስትያቸው አይተናል ያለውም ይሸሻል። እንግዲህ ነገ ወይ ሞታለሁ የሚልም ነገርም እንደው አላውቅም። እስካሁን እንግዲህ ፖሊስ እየመረመረ ነው፣ የደረሰበት ነገር የለም። ያው ግን በወቅቱ ከተወጋ በኋላ የረዳው ሰው አለ። ያው በር ላይ ራሱ እጁን በእጁ ይዞ እዚህ ጋር ነው የተወጋው። በእጁ ይዞ እዛ ክሊኒክ በር ላይ ሲደርስ የአባቱን ስልክ የኔን ሲደውል ሲያስደውል ሲያስደውል ማያንሳለት፣ እኛ እዚህ ፈተና ውስጥ ነን። ከዛ በኋላ በአባቱ ጋር ነው ያስደወለው። አባቱ ልጅ ተወግቷል ብለው ተደወለለት። እሱ ደግሞ ወደ እኔ ደወለ። ባብዬ ተወግቷል፣ ልጄ ተወግቷል፣ አቧራ ስጋ ቤት የሚባል አለ እዛ ጋ ነው የወደቀው ሲለኝ እያልኩ ስወጣ ልጄ ሞቷል። ምን ላድርግ? ምንም የምታደርጊው ነገር አለ? ይሄ የኢትዮጵያ ሕዝብ ብቻ ይፍረድ እስቲ፣ የዓለም ሕዝብ ይፍረድ። ምንም የማያውቅ ልጅ፣ ሕፃን ልጅ ምንም እንቅልፉን እንኳን ፊቱን ጠራርጌ ነው ከተኛበት አልጋ ላይ አንስቼ የማስገባው። የመኝታውን እንኳን በአግባቡ የማይለይ ልጅ እኮ ነው። ምንም የማያውቅ ልጅ። እስካሁን የኦሮሚያ ፖሊስ ያው እየመጡ ያው ጥያቄ ያው አንዳንድ ያው ምርመራ እያደረጉ ነው። ይሄንን አንቺ ጠላትሽን በተናጥል የምታውቂበት ጉዳይ አይደለም። ምክንያቱም ህብረት ነው። በህብረት የመጣ ሰው አንቺ እንዴት ነው መለየት የምትችይው? እግዚአብሔር መቼም ደሙን እግዚአብሔር ካወጣልኝ ያወጣልኛል እንጂ ይሄ ነው ብዬ ይሄኔ ባጠገቤም እየተዘዋወረ ሊሆን ይችላል። በምን ታውቂያለሽ? በህብረት ነው የመጡት፣ ብዛት ያላቸው ናቸው። ይሄ ከሌ ነው ብለሽ የምትጠቁሚው ነገር የለም። እግዚአብሔር ግን አንድ ቀን ደሙን ሊያወጣው ይችላል። ሁሉም ጋር ወርውረዋል። ግን በጣም በእኔ ቤት ላይ ነው። ምክንያቱም ቦታውም ተመቻቸው። እዚህ ጋር ይኸውልሽ የጦር አውድማ ነው ያደረጉት። ማለት እዚህ ጋር አሁን ይሄ ግንቡንም አሁን ነው ወደ ላይ ከፍ ያደረግነው። ትንሽ ክፍተትም ይታያል። ያው ወደ ላይ መስታወቱ ምናምን ይታያል። ለውርወራም ይመቻቸዋል።
እኔ እንግዲህ የተለየ ሰው ሆኜ እኔን አጠቁኝ ብዬ የምለው ነገር የለም። ያው ይሄ እንደሚባለው የህብረት ጉዳይ እስከሆነ ድረስ አጋጣሚው ደግሞ የኔ ቤት መተላለፊያ ነው፣ ዳር ላይ ነው። ብዙ ቤት ተመቷል። ያው መመታትማ ብዙ ቤት ተመቷል፣ ግን የተለየው የኔ ቤት ነው። ምን እንደሚባል ራሱ እንዴት እንደምችለው ራሱ ልጄን 16 ዓመት ሙሉ አሳድጌ መከራይቼ ጎንበስ ቀና ብዬ ብለን አሳድገን ከአባቱ ጋር፣ አባቱንም አያምን ቤተሰቡንም አያምን ልጅ ነው። በጣም ፍቅር ያለው ነው። መጠየቅ ትችያለሽ ወንድሞቹን፣ እህቱን። በጣም የሚያሳዝን ልጅ ነው። እንኳን ሞቱን እንቅልፉን እንኳን የማትመኝለት ነው። ባብዬ በጣም ተጎዳን፣ ተጎዳን። እንዴት እንደምንል አናውቅም፣ እንዴት እንደምንል አናውቅም። ቤተሰቤ በሙሉ ነው የተጎዳው። ወገኖቼ ሁሉ ተጎድተዋል በልጄ ሞት። እንዴት እንደማገኘው የት አገኘዋለሁ?
ባናድግም ባናውቀውም ኢትዮጵያዊ ነውና ወንድማችን ነው። ሁላችንም ስሜቱ ሁላችንም ጋር ነው።
እንዴት እንደምንችለው አላውቅም። እግዚአብሔር ብቻ ብድራቱን ይክፈላቸው እንጂ ሌላ ምንም አልልም። ልጄ ምንም በማውቀው ተጎዳ፣ ወጥቶ ቀረ ከቤቱ ከበሩ ላይ። አንቺ እኮ እንደ ማንኛውም ሰው ወይ እንደ ጎረምሳ ሮጦ ወይን ህብረት ፈጥሮ ቢሆን እኮ አይቆጭሽም። በበሩ ላይ በደጁ ላይ ከደጁ እኮ አይለይም ልጄ። ቤቱን አምነው ለደቂቃ ወጣ ገባ ይላል። የልጅነት ነገር እንደምታውቂው ወጣ የምትይው ነገር አለ ከጓደኛ ጋር እና
ጓደኞቹ አብሮት ያሉት ምን ይላሉ?
እነሱ ያው ድንገት ሲመጡብን ተበታተንን አሉ። ድንገት መጡብን። ሁሉም ራሱን ለማዳን ነው፣ ነፍስ ነው። አንቺ ማንን ታያለሽ? እሳት ውስጥ እሳት ማለት ወይ እሳት ነው። ብረት ስታይ፣ ጦር መሳሪያ ስታይ እንዴት ማንም ማንን ለማዳን እንትን አይልም። ይሄ ነው። አሁን አንደኛው ልጅ በጣም ታሟል። ሁለቱም ልጆች በቃ ጸጸት ውስጥ ናቸው። አብሮት የነበሩ አንዱ እንደውም ሐኪም ቤት ሄዶ ነው፣ ራሱን ማወቅ አልቻለም፣ ትምህርቱንም መማር አልቻለም። በጣም የጠለቀ ግንኙነት ያላቸው ማለት ነው። በሞባይል ላይ ብታያቸው አብረው ናቸው። የትም እዚህ የሚበሉት አብረው ነው። ጠዋት ቁርስ እዚህ ነው እንግዲህ አብረው በልተው ወጡ የምትይውም እኮ አይደለም እኮ ወጣ ገባ ነው። አዎ በሩን ያንኳኳል፣ ይገባል፣ ይወጣል። ድንገት ነው የመጡባቸው ምንም በማያስቡት ማለት ነው። በእርግጥ የተሳሳተ መረጃ አንድ መረጃ ወጥቶ ነበረ። አጋጣሚ ሪፖርተር ጋዜጠኛ ነኝ ብሎ መጥቶ እዚህ ያው ያለውን reality ውን ከአባትየው ነው የወሰደው። ማለት ያው ሌላ ቀን ያለውን ነገር ጋዜጣ ነው እንጂ ምን ግን ያው ልጄ ተቆራርጦ ወይንም ብዙ አካሉ ተበሳስቶ አልሞተም። ሙሉ አካሉ እንዳለ ነው። ግን አንዴ ነው የተወጋው፣ ሳምባው ላይ ነው የተወጋው። ያው መዳን አልቻለም። ሕክምናም በቶሎ ማግኘት አልቻለም። ያለው የውጥረት ነገር ስለሆነ ሰው ሰውን የማይረዳበት ወቅት ነበረ። ሕክምና ራሱ ሕክምና አድራጊዎቹ ራሱ ለማከም ብዙም ደስተኞች አልነበሩም። ያው ከሚደርስባቸው እንትን ጫና ማለት ነው። እና ሌላ ያው እዛ ላይ የሆነ ሚዲያ ላይ እንደዛ አይነት ነገር ወጥቷል የሚል ነገር ሰምቼ ነበረ። ማለት ተቆራርጦ ምናምን የሚባል ነገር ልጄ አልተቆራረጠም። በትክክለኛ አንዱ ቦታ ነው የተወጋው። ያው በጩቤ ነው በሳንጃ ይሁን በዚሁ የብረት ነገር ነው፣ አንድ ቦታ ነው። ያው የገነዙትም ሰው ያው እንደማሸግም ተብሎ ነበር እና ይሄ የተሳሳተ ነው። ልጄ ምንም አይነት የተቆራረጠ ነገር አልደረሰበትም። አንድ ቦታ ነው የተወጋው። ሌላ የማስተላልፈው እውነት ከኔ ጋራ ብዙ ሰው ውጭ ሀገርም ዘመዶች አሉኝ፣ ሀገር ውስጥም ያሉት የትም ሆነ የልጄ ሀዘን በጣም ነው ሰው ያዘነው። አዳማ የአዳማ ሕዝብ በተለይ የአዳማ ሕዝብ ከወጣት እስከ አሮጊት ከሙስሊም እስከ ክርስቲያን እኔ ውለታ ኖሮኝ አውቀውኝ አይደለም። አጋጣሚ የልጄ ሁኔታ አንገብግቧቸው still እስካሁን ማለት ነው እስከ ዛሬዋ ቀን ጀምሮ ማለት ነው። ዛሬ እንግዲህ የ23 ቀኑ ምናምን ነው። አንድም ሰው ከቤቴ ሳይቀር እያዘነ ከገንዘቡ ጋር ከእህል ውሃ እየያዘ አስተዛዝኖኛል። በተለይ የአዳማ ሕዝብ እስላም ክርስቲያኑ ማለት ነው እና በውጭ ሀገር ያሉ ዘመዶቼም ሆነ እማላቃቸው ከአሜሪካን ሀገር ሳይቀር እየደወሉ ስልኬን እየጠየቁ እንደገና አባትየውንም እንደዛው እየጠየቁ ሁላችንንም አስተዛዝነውናል። ወንድሞቼንም ቤተሰቦቼንም በጣም በስልክ በአካልም ባንገኝ በጣም ታዝኖለታል። ልጄ በጣም ነው የታዘነለት።
እንደ ሰው አዘን ቢሆን ልጄ ይመለስ ነበር፣ ግን ሕግ ስለሆነ ነው፣ የእግዚአብሔር ሕግጋት ስለሆነ ነው። ስለዚህ እግዚአብሔር ሁሉንም ብድሩን በክፉ ሳይሆን በደግ ይመልሰው። ክፉ ነገር በቤታችሁ አይግባ። ይሄ እንደዚህ አይነት አደጋ እውነቴን ነው የምላችሁ፣ በዘራንዘራችሁም ለክፉም አይስጥ። አሳደግሽው ልጅ ለአይኔ እንኳን እሰሳለታለሁ። በተለይ ትኩረት ያለኝ እሱ ላይ ነው። በጣም ነው፣ በጣም ከጎኔ ተለይቶ አያውቅም። አንገቴን እያቀፈ አይኑ ደረስኩልሽ አለሁልሽ ነው የሚለኝ እና በጣም ነው ከሱ ጋር ያለኝ relation ደግሞ በጣም ከፍተኛ ነው። እንጀራ ሁሉ ይጋግርልኛል ልጄ፣ ኤሌክትሪክ ለኩሶ ማለት ነው። እና በጣም የቤተሰብ ፍቅር ያለው ልጅ ነው። መለየትም እንኳን አይደለም ለእንቅልፉ እንኳን ሌላ ሀገር እንኳን መላክ አልችልም። ባብዬን በጣም በገነት ያኑርልኝ። ሌላ ምን እለዋለሁ? እንዴት እንደምሆን ብቻ እግዚአብሔር ሰው ይጸልይልኝ። እንዴት እንደምገፋው አላቅም። እንዴት እንደምገፋው አላቅም። እና አይደለም እኔም ቤተሰቦችን ተጎድተዋል። ይህንም ማስተላልፈው እግዚአብሔር በክፉ ነገር ሳይሆን በደግ ነገር ብድራችሁ ይከፈል። እኔ ብድር አልከፍልም መቼም፣ ግን ክፉ አይንካችሁ፣ ክፉ ነገር የያዝላችሁ። አሁንም ቢሆን በእኔ ልጅ ደም ይብቃ እስቲ። ቀጣዩ ጊዜ በእኔ ልጅ እና በሌሎቹም ደም፣ እሱ ብቻ አይደለም፣ ብዙ የ14 ዓመት ልጅም ሌላም ሌላም የምሰሚው ነገር በጣም ከባድ ነው። ግን ያ ሁሉም በቤቱ ያንኳኳበት የራስሽን ነው የምታንጎራጉሪው። ግን ሁሉም ተጎድቷል። በዘንድሮ በተለይ በዚህ ወር ያልተጎዳ የለም። ሁሉንም እግዚአብሔር ሁላ በእነሱ ደም ከበቃ ጥሩ ነው። ይህንን ነው የማስተላልፈው።
ስሜ ወጋየሁ ብዙወርቅ ይባላል። ትውልዴ አርሲ ነው። አርሲ ሁሩታ። በስራ ጉዳይ ሽርካ ነው የምኖረው፣ አርሲ ሽርካ። ቤተሰቦቼ ገበሬ ልጅ ነኝ እኔ። ቤተሰቤ ገበሬ ነው። በእግሬ ተመላልሼ የተማርኩ ሰው ነኝ እኔ እና ከዛ ማህበረሰብ ወጥቼ ነው ተምሬ እንትን ያልኩት እና የምሰራው ሽርካ ነው። ስራዬ 20 ዓመት በመምህርነት ነው ያገለገልኩት። አስተማሪ ነኝ። የልጆች ንፍጥ ጠርጌ ያሳደግኩ ነኝ። ከአንደኛ ክፍል እስከ 10ኛ ክፍል ያስተማርኩ ሰው ነኝ። ህዝብን ያገለገልኩ ነኝ። በርዕሰ መምህርነት፣ በመምህርነት፣ በብዙ ብዙ ቢሮዎች ላይ ሰርቼ ነው እዚህ የደረስኩት። በህዝብም ተወዳጅነት ያለኝ ሰው ነኝ። እኔ አንድም ቀን ከሰውም ተጋጭቼም አላውቅም፣ በክፉም ታይቼ አላውቅም። እና ሞላ ጎደል ይሄ ነው። አይደለም፣ ከ10 ዓመት ወዲህ ደግሞ በቢሮዎች ላይ ነው የምሰራው፣ ቢሮ ነው የምሰራው እና ረዥም ጊዜ የሰው ኃይል አስተዳደር ሆኜ ነው እዛ የተሰራሁት በሲቪል ሰርቪስ ቢሮ። አሁን ደግሞ አካባቢ እንክብካቤና አየር ንብረት እንትን ላይ ነው የምሰራው። የስራ ሂደት መሪ ነኝ እንደ ማንኛውም ሰራተኛ ማለት ነው። ሰራተኛ ነኝ ማለት ነው።
እስቲ ስለ ባቢ እንግዲህ እንደ አባት።
እንደ አባት እናቱ ጨርሳለች። እናት ከእናት በላይ የሚሆን ነገር የለም። እኔም እናት ነኝ ማለት ይቻላል፣ ከአባትም አልፌ ማለት ነው። ኑሯችንን ለማሻሻል እኔና እሷ ከተጋባን ጊዜ ጀምሮ እነዚህ ልጆች እግዚአብሔር ሰጠን። ያው እሷ እንዳለችው መጀመሪያ ልጆች የመንታ ናቸው። ቀጥሎ ደግሞ እሱ አመት ከ2 ወር ነው የተወለደው። እነሱ ነሐሴ 23 1993 ተወለዱ። እሱ ደግሞ 1995 ነው የተወለደው፣ ማነው ጥቅምት ማለት ነው። እና እንግዲህ ያላቸው የአንድ አመት ከ2 ወር ነው ልዩነታቸው። ከዛ በኋላ እንግዲህ ገና ህጻናት እያሉ ነው እሷን ደግሞ ትምህርት ቤት እንድትገባ ያደረግኩት። ያቋረጠችውን ትምህርት እንድትማር አደረግኩ። ተማረች። 3 አመት ስትማር እነዚህ ልጆች በጀርባ አዝዬ ነው ያስተማርኳቸው ማለት ያሳደግኩት ማለት ይቻላል። እዚህ ብዙ ነው ግንኙነታችን፣ ብዙ ነው ብዙ ነው። ገና የ3 አመት እና የ4 አመት እያሉ ነው እሷ ትምህርት ቤት የገባች። 3 አመት ከኔ ጋር ነው በአብዛኛው ያሳለፉት፣ ሶስቱን አመት ማለት ነው። ከዛ በኋላ ደግሞ ስድስቱን አመት ይኸው ከእሷ ጋር ነው እየተሰቃየች ያሳደገቻቸው። እኔም እዛ ብሆን ይሄ ነው ያለው ነገር የባቢ ጉዳይ ማለት ነው። ባቢ እሷ ገልጸዋለች። ባቢ የቤተሰቡ በቃ እምብርት ነው። ማንም ሰው ሰራተኛ ሳይኖርሽ ገና በህፃንነቱ ነው የ11 አመት እያለ እንጀራ መጋገር የሚችል፣ ወጥ መስራት የሚችል፣ ሁሉ ነገር የሚያምርበት ነው። እኔ መጀመሪያ ከዛ ከ20 ደቂቃ በፊት ደውዬ ነበር። እዚህ 5:46 ከ45 40 አካባቢ ደውያለሁ። እዚህ ከ40 አካባቢ ደውዬ ልጆቹ አሉ ወይ? ምክንያቱም ከዚህ የሚሰማ እዛ ያው አንቺ ልቤ እዚህ ስለሆነ ከዚህ የሚሰማ ጥሩ ስላልሆነ ልጆቹ አሉ ወይ ቄ ብዬ አልኳት። አሉ ነው ያለችኝ። አሉ። ከዛ ከ30 20 ደቂቃ 30 ደቂቃ በኋላ ግን ተወግቷል ብለው ነው የደወሉልኝ። በቃ ተወግቷል፣ ከዚህ ከድልድዩ ተሻግሮ ኮብሉን ወደ ላይ ሲታጠፍ ነው ያገኘነው ብለው ክሊኒክ ሄዶ ራሱ ነው በራሱ ያንኳኳ ራሱ ልጄ ማለት ነው እንደዚህ እንደያዘ ማለት ነው። እዚህ ከሷ በላይ መግለጽ የምችል ያመኛል። በጣም ህመም ነው ለኔ ህመም ነው በቃ ያመኛል። እና ስለዚህ 2 ሰዓት ቢያንስ ከአንድ ሰዓት በላይ ከአንድ ሰዓት ተኩል በላይ በህይወት ነበረ ልጄ። ትራንስፖርት የለም ምን የለም በቃ ክሊኒክ ላይም የተረዳው አዎ ደሙ እየፈሰሰ ነው ድረስለት ይሉኛል። አባቴ ድረስ ብሏል ይሉኛል። የሚደውሉልኝ ማለት ነው። እኔም በቃ ስልክ ላይ ሰው ነው የሚሞላልኝ። በቃ ይሞላልኛል። እዚህ ወደዚህ ደውላለሁ። በኋላ ላይ በቃ የነሱ ስልክ በሙሉ አራት ስልክ እዚህ ቤት አለ። አራቱም ስልክ አይነሳም። በኋላ ላይ እሱ ላይ ደወልኩ፣ አጎቱ ላይ ደወልኩ። ሻሸመኔ ነበር እሱ። እባክህ ለምታውቀው ስልክ ለሰለሞን አጎቱ እዚህ ያለ ለሰለሞን ደውልለት ልጄ ተወግቶ እንደዚህ አይነት ቦታ ነው ያለውና ብዬ ደወልኩ። እሱም ደወለ። ከዛ እሱ ደግሞ ከዛ የሮጠ መጣ። ስላሴ ጋር ሲደርስ ማለፍ አልቻለም፣ ማለፍ አልቻለም። አዎ ግርግር ነበረ። በቃ ያለው ነገር ይሄ ነው። መጨረሻ ላይ በረ እየደከመ ነው አለኝ፣ እየደከመ ነው። ከዛ ባጃጅ መጣች አሉ። ባጃጅ መጣች አሉ። ባጃጅ መጣች። ቆይ ቆይ አሉ፣ ዘጉት። እንደገና ተዘጋ። እንደገና ስንደውል እንደገና ደግሞ እንትን መጣች ተባለ፣ አምቡላንስ። ይሄ ሁሉ ሰዓት ሲሆን አምቡላንስ አልደረሰም። አምቡላንስ መጣ አሉ፣ ዘጉ እንደገና። ከዛ ስንደውል ሞቷል አለኝ። ሞቷል ልጅህ ነው አለኝ። በቃ ልጅህ ነው ሞቷል። እኔ አጣራው በቃ ረዥም ነው አጭር ነው በቃ እያንዳንዱ ረዥም ነው ሲለኝ በቃ ራሱ መሆኑን ነው ያወቅኩት። በቃ ምንም ሌላ ነገር እንትን የለም። እዚህ ማድረግ አይቻልም። አይገባኝም፣ የሚገባኝም ሰው አልነበርኩም። እኔ ሁሌም የምለው ነገር አለ። አንደኛ መምህር ስትሆን አባት ነህ፣ እናትም ነህ፣ ሁሉ ነገር ነህ። እኔ አስተማሪ ሆኜ እኮ ልጆች ሲያማቸው ሐኪም ቤት የማደርስ የአካባቢ ሕዝብ ይናገር ግን በቃ ይሻለኛል። እኔ ሐኪም ቤት ወስጄ አሳክሜ እንትን የምል ሰው ነኝ። እኔ ይሄ አይገባኝም ይላሉ ብዙ ሰዎችም የሚሉት ይሄው ነው። የአካባቢው ሰው በተለይ የሽርካ ሕዝብ አብሮኝ ነው የመጣ፣ ሙስሊም ክርስቲያኑ አብሮኝ ነው ያለቀሰው። በቃ ላንተ ይሄ አይገባህም። ምክንያቱም እኔ ከዚህ ቀደም በሞቱ ወጣቶች የመጨረሻው አልቃሽ የመጨረሻው እየየ ባይ ነበርኩ። እኔ እዛ በነበርኩበት ቦታ የተጎዱ ልጆች ነበሩ፣ ወጣቶች ነበሩ። በቃ የወጣት ደም እስከ መቼ ይፈሳል የሚል አቋም የነበረኝ ሰው ነኝ። እኔ በእኔ ልጅ ላይ ይደርሳል ብዬ መቼም አስቤም አላውቅ አላስብም። ምክንያቱም እኔ እዛ ሀገር ቢሆን የሆነ ቦታ ላይ ተኝቶ እንኳን ቢያገኙት ተሸክመው ነው የሚያመጡልኝ ልጄ እኔ ማለት ነው። ምንም ከምንም ጋር ምንም ንክክ የለኝም። እኔ ምንም ወደ ኋላ እንትን የለኝም እኔ። ስለዚህ እንደ ኢትዮጵያዊ አንድ ኢትዮጵያዊ ሆኜ ነው የምኖረው። ሁለተኛ የቋንቋው ባለቤት ነኝ። በብሔር ደረጃም 75% በላይ ነኝ በኦሮሞነት ማለት ነው። እና በቋንቋው ነው የምሰራው፣ በቋንቋው ነው የማገለግለው። ምንም በዚህ ጋራ በብሔር ተጠቃሁ ብዬ ተጠንቼ በዚህ ጥቃት ሰለባ ሆኛለሁ የምለው ነገር የለኝም እኔ ምንም ማለት ነው። እና ይሄ በጋራ ተነስቶ የተገኘ ልጄ የሚቆጨኝ የተዘጋ በር ብቻ ነው። እኛ ድሮ ገጠር እኮ በምንም በየትኛውም አጥር ዘለሽ ታመልጫለሽ፣ ብሔራዊ ውትድርና እንደዛ ታመልጫለሽ። ይሄ ግን ምን ይግባ ልጄ ምን ይግባ በቃ የበግ ግልገል እንኳን ከእናቷ ስትለይ ሰብስቦ ነው ሰው የሚያስገባው። በቃ ሰብስቦ ሰው ያስገባል እንጂ ሜዳ ላይ የተገኘ ሕፃን በ slipper ነው የወጣው። በ slipper ያለ ልጅ በስፖርት ልብስ body ከላይ በለበሰ ያለ ልጅ ነው።
በተቀመጡበት ቦታ ነው መጡብን አሉ፣ ተበተኑ። በቃ እዚህ ይሄ ነው እኔ ማስተላለፍ የምፈልገው መልእክት። ምንም ሌላ ነገር የምለው ነገር የለም። የኢትዮጵያ ሕዝብ ይፍረድ። እግዚአብሔር ፍርድ ይሰጣል። የኢትዮጵያ ሕዝብም ደግሞ ይፍረድ። የዓለም ሕዝብ ይፍረድ። እኛ ወደ ኋላ ነው እንደምናስበው። ሰዎች እኮ በቃ ሰላም ፈጥረው የሌላን ሀገር ሕዝብ ሰብስበው የሚኖሩበት ሀገር እየፈጠሩ ነው። ዓለም አንድ መንደር እየሆነ ባለበት ዓለም ውስጥ እኛ ወደ ኋላ ተመልሰን ገና በገጀራና በሜንጫ የምንጨፋጨፍበት ይብቃ፣ ይብቃ። ነገሮችን ደግሞ ሳናጣራ የምንሄዳቸውን ነገሮች ይህም ይብቃ። ህዝብን ከህዝብ የሚያጋጭ ነገር የሚነዛ የፖለቲካ ትኩሳት ከኢትዮጵያ ቢበቃ፣ በቃ ቢበቃ። ፖለቲከኞች እየሞቱ አይደለም። ነገሮችን ምንም የሚዘሩ ሰዎች ምንም አልሆኑም እስካሁን ባየሁት። በቃ እኔ ደርግንም ሙሉ አይቻለሁ። በዛ ሰዓትም የሞቱት ወጣቶች ናቸው፣ የነደዱት ወጣቶች ናቸው፣ ያለቁት ወጣቶች ናቸው። የኢትዮጵያ ህዝብ በቃ በደም ነው እዚህ የደረሰው ማለት ይቻላል። በቃ የወጣቶች ደም፣ በተለይ የወጣቶች የህፃናት ደም ነው እዚህ ያደረሰና ስለዚህ የኢትዮጵያ ህዝብ እባካችሁ፣ ፖለቲከኞችም እባካችሁ፣ ምሁራንም እባካችሁ፣ በቃ ሁሉም ሰው ከተራ ሰራተኛ እስከ ትልቅ ሰራተኛ ስለ ልጆች ደም ሲባል በቃ በእነዚህ ልጆች ቢታረቅ፣ በእነዚህ ንጹሃን ደም ቢታረቅ፣ በቃ እነዚህ ንጹሃን ደም ፈሷል። ከዚህ ቀጥሎስ እንደማይፈስ ምንድን ነው እሱ guarantee ያለው? አዎ guarantee የለም። ስለዚህ ቢበቃ ቢታረቅ በእነዚህ ህፃናት ደም ነው የምለው እኔ ለኢትዮጵያ ህዝብ፣ ይህንን ነገር ለሚያሯሩጠው ህዝብ ሁሉ በቃ በዚህ ደረጃ ቢታይ ቢያሳዝናቸው። እኛ ምንም አናቅም። ምንም በእውነቴ ነው የምለው። በእውነት በእውነት እግዚአብሔር እውነትን ያውቃል። እኔ ልጄ በእንደዚህ አይነት ነገር ይሞታል ብዬ ወይ መኪና ይገጨዋል ከተማ ስለገባ፣ ከገጠር ነው እኛ የመጣ ነው። በቃ እኛ ከከብት ጋር ነው፣ ከብት እያሰርኩ ነው እኔ የምኖረው። እዛም አሁን የምኖረው ከዛ በቃ እስከ ከመቼ ነው አንተ በቃ ከከብት ጋራ ከላም ጋር ከዛ የምታገኘው incentive ነው እንግዲህ እዚህ ድረስ የምትደርሽበት ነገር። እና እሷ ለፍታ ነው የምትኖረው፣ እኔ ለፍቼ ነው የምኖረው። በቃ ከመሮጥ በስተቀር ምንም የዚህን እንትን ሩጫ በፍጹም በውስጡ አናቀውም። በቃ አዎ። ስለዚህ ይሄ ነው እኔ ማስተላልፈው መልእክት። እሷም ቅድም ብለዋለች እና ይሄ ነው። ከዛ ውጪ እኔ የአዳማን ህዝብ፣ የአርሲን ህዝብ፣ specially የሽርካን ህዝብ ልጄ ምነው እዛ በሞተ ኖሮ፣ ልጄ እዛ ቢሞት ደስተኛ ነኝ። በቃ ታሞ ረድተውት ቢሞት ደስተኛ ነኝ። 30 ዓመት ሙሉ ነው እዛ የኖርኩት። ተወለድኩበት ሀገር ወንድሞቼን ትቼ ነው እዛ የኖርኩት። ህዝቡንም ስለመወድ ስለሚወደኝ ማለት ነው። ትዳርም ከዛ ነው የያዝኩት። ኑሮ አብሬ ካደግኩት ጋርም አይደለም፣ እሷን አግኝቼ ነው እዛ የኖርኩት በቃ። እና ስለዚህ ይህን ነው በቃ። ሁሉንም ህዝብ አመሰግናለሁ። ሁሉንም ጎረቤቶቼንም ማንኛውንም ህዝብ በቃ እንደዚህ አይነት ነገር ማንም ላይ አይድረስ። ሁሉም ደምቷል። ሁሉም ህዝብ በቃ ያልደማ ሰው የለም። ምክንያቱም ንጹህ ነዋ፣ ንጹህ ነው በቃ። በፖሊስ ደረጃ እየመጡ ገዳዩን እናገኛለን በሚል ያው መረጃዎችን እንትን እያሉ ነው።
በቤታችሁ ጥበቃ ላይ ዙሪያ
ምንም የለም። እኔ አላውቅም። ምንም ምንም የለም። ምንም እኔ በ security የሚጠበቅ ከሆነ እኔ አላውቅም። ከዛ ውጭ ግን ከባድ ነው፣ ከባድ ነው። ብዙ ነገሮች በልባችን አሉ። ይሄ እኮ ከባድ ነው።
እንግዲህ እግዚአብሔርን አምነን እንግዲህ ከቤተሰቦች ጋር ተመካክረን የምናደርገውን ወደፊት ነው የምናደርገው። አሁን እኮ ሀዘናችንንም ገና አልተወጣንም። ሰውም ራሱ አላቆመም፣ ቤተሰብም ምንም እየመጣ ስለሆነ እና ምንም እስካሁን risk ኣችን ምን እንደሆነ አናውቅም። ምክንያቱም በፊትም እግዚአብሔርን አምነን ነው የሞት ነው። አሁንም እግዚአብሔርን አምነን መሞት ነው። እግዚአብሔር የሚሰማ
አንደኛ እንዴት መሰለሽ፣ አሁን ቅድም አንቺ ላልሽው ይሄ ቤተሰብ እኮ ተለያይቶ ሲኖር ከባድ ነው።
ዝውውር ሊሰጥሽ ይገባል። ህጉ አለ እኮ፣ ህጉ እናውቀዋለን። ባለትዳሮች ተጠጋግተው አብረው ተቀራርበው እንዲኖሩ ህጉ ይፈቅዳል። ነገር ግን በዛ መስመር ላይ ራሱ ዝውውር የምታገኝበት መስመር የለም። ስለዚህ አሁንም ቢሆን እኮ እኔ እዛ እየሰራው እንዴት ነው እዚህ ቤተሰብ የሚኖረው? እንዴት ነው ሌላ ጋር ባሸሻቸውስ ከኔ ተለይተው ልጆቼ እንትን የሚሉት? ስራዬን እንዳለቅ እንጀራ ነው፣ ልጆቹም አሳድገው በዛ ነው። እንዴት ነው የሚሆነው? ይሄ እንግዲህ ይህንን የሚያይ አጋጣሚ እንትን ያለው አካል የመንግስት አካልም ሊረዳን ይገባል። አዎ ሊረዳን ይገባል። በጣም ትልቅ እርዳታ ሊረዳን ይገባል። አብረን ሆነን እነዚህ ቀሪ ልጆች ደግሞ ማሳደግ እንዳለብን ነው የሚሰማኝ እኔ። ይህንን መደረግ አለበት ብዬ አስባለሁ። ፖሊስም ቢሆን ደግሞ indirect ም ሆነ direct ሊጠብቀን ይገባል ብዬ አስባለሁ። አዎ ሊጠብቀን ይገባል። ከባድ ነው እንግዲህ አንድ ሰፈር ላይ ነው ይሄ ነገር ትኩረቱን አድርጎ ጥቃቱን ያጠቃው። በቃ እችኑ አካባቢ ያጠቃ፣ አዎ እዚሁ አካባቢ ደበደበ። እሱም ለእኔ ጥያቄ ነው፣ ጥያቄ ነው። እኔ የለው እዚህ ብኖር እኮ ወይ ደግሞ ሰው አስቀይም ይሆን ወጣ ብዬ መጥቼ 4 ቀን 3 ቀን ቆይ እንደሆነ እኔ በቃ ከልጆቼ ነው ከኔም አይለዩም። በቃ አብረን ነው እናሳልፍ እንጂ ወጣ ብዬ እንኳን ይሄን ከተማ አሁን ብትጠይቁኝ አንድ እንኳን አላውቅም። ወደዚህ በዚህ ጋር ምንድን ነው በዛ ጋር ምንድን ነው ብትሉኝ አላውቅም። በቃ የተወሰነች part ነው የማውቀው በቃ እና ከነሱ ጋር ነው እዚህ ማሳለፍ ደስ የሚለኝ። እና ይሄንን አይቶ በእውነት ነው የምለው ሁሉም ሰው ከባድ ነው የሚሆነውና ይሄንን ቢያደርጉ ጥሩ ይመስለኛል። ቢደረግ ግን እስካሁን እንትን ይኖር እንደሆነ አላውቅም። ግን direct የማየው ነገር የለም፣ ያየሁት ነገር የለም። እና ይሄ ነው። ስለዚህ እኔ በዓለም የሚኖር ህዝብ ሁሉ ይህንን አውግዞ አስተምሮም ነው ትምህርት አተን ይሁን እንጂ አላውቅም፣ ሰይጣን ይሁን አላውቅም፣ ምን ይሁን አላውቅም። ከባድ ነው። ሰፈር ላይ ተነስቶ ሰፈርን አጥቅቶ ሰፈር ውስጥ ሰው ገድሎ ሰዎችን ጨፍጭፎ የሚሄድ አሁን አንዱ እንግዲህ ይሄ እጁ የለም ጣቱ ይሄ ምኑ በቃ የተጨፈጨፈው እዚሁ ፊት ለፊት ነው። መቼም እግዚአብሔር ደግሞ እንኳን ነፍሱ አላለፈች ድኗል። አንደኛውም እንደዛ ድነዋል። እግዚአብሔር ይወዳቸዋል፣ በእውነት ይወዳቸዋል። ስለዚህ የታደሉ ሰዎች አባቶች ቀድመው ቢሞቱ ደስተኛ ነኝ። እናት ብትቆይ ለልጆቿ፣ አባት ግን ቢያልፍ በቃ ጥሩ ነበር። ለእኔ ነበር የሚገባው ለልጄ ሳይሆን። በእውነት ነው የምልሽ ኢትዮጵያዊ አይደብቅም። ኢትዮጵያዊ በቃ ሁሉ ዘመዱ ነው። ኢትዮጵያ ሕዝብ ዘመዱ ነው። በቃ ማንም ሙስሊም ክርስቲያኑ እንደዛ ነው ያደግነው እኛ እንደዛ ነው። እኔ በተለይ ያደግኩበት ማህበረሰብ እንደዛ ነው። ስንማር አንድ ቤት ሆነን ነው፣ አንድ እንትን በልተን ነው። በቃ የሚለየን እንትን ብቻ ነው እንጂ ሌላ ነው።
ኢትዮጵያዊነታችን እየደበዘዘ መጥቷል። እውነት ነው በጣም።
አዎ ይሄ ይመስለኛል መሸሽ፣ ግለኝነት በቃ አጥር ትልቅ አጥር አጥረን በላዩ ላይ የሆነ ነገር ሰርተን በቃ በራችንን ዘግተን በራሳችን ልብ ውስጥ ልክ እንደሚበስል ወጥ የምንተከተክ ነው የሚመስለኝ። ስለዚህ እንደዛ ነው አስበው፣ እሳት ላይ የተጣደ የሚንተከተክ ነገር ነውና መንግስትም ቶሎ ብሎ አቅጣጫዎችን እያስያዘ እያስያዘ ቢሄድ ጥሩ ነው። አርሲም አዝኖ አርሲ ያደገበት የተወለደበት የተማረበት ነው ልጄ በቃ የቦረቀበት ማንም እየሳመ ያሳደገው የአርሲ ሕዝብም ያለቀሰበት ነውና እዚህ ሽርካ ሀዘኑ ሙሉ ነው። ሁሉም ሰው ያዘነበት ነው። እንደዛ ነው።
እንዴት እንደምናየው ብቻ ምናልባት ቀን አለው ሊሆን ይችላል የሚያስረሳ ሳይሆን የሚያስችል። እስካሁን ግን አልቻልነውም። ሁሌ አዲስ እየሆነብን ነው። በቃ ዛሬም ሲነጋ አዲስ ነው። ሌሊት እንቅልፍ የለንም። ሲነጋ ቀኑ ይጨልምብናል። ሌሊቱ እንቅልፍ የለንም። እንዲሁ እናድራለን። ብቻ ስለነጋ ስለመሸ ነው ያለነው እስካሁን። እግዚአብሔር እንግዲህ ታሪክ ሊሰራ ይችላል። ይህንን ጊዜ ወይ ሊያስረሳ ይችል ይሆን አላውቅም። ቢያስረሳም ሊያስጨክን ምናልባት ይችላል። ከባድ ነው የባቢ ሀዘን።
የሞት መጀመሪያ ነው የመሰለን። ሳያውቀው ሳያስበው እየሳቀ ፎልፏላ ነው፣ ከጓደኞቹ ጋር መጫወት መሳቅ ነው።
ይበቃል። አሁን እንዴት መሰለ፣ በቃ እኛ በቅርብ ሆነው ሀዘናችንን ሁሉም በቃ የምናመሰግነው አክስቱ፣ አጎቶቹ ሁሉ በቃ ኢትዮጵያን ሕዝብ ሁሉ በሀዘናችን ተካፋይ የሆነ ሁሉ እግዚአብሔር ብድራቸውን ይክፈል፣ እንዲህ አይነት ነገር አደጋ አይግጠማቸው ነው የምንለው።
0921 62 96 92። የእሱ ደግሞ 0912 10 24 79።